በበጀት ዓመቱ በዚህ 2017 በጀት ዓመት በመስኖና ቆላማ አካባቢዎች ልማት መምሪያ የተከናወኑ ተግባራቶችን እነሱን ለማሳወቅ ነው። አጠቃላይ በዚህ ዓመት ወደ ሰባት ግንባታዎችን ለማስኬድ እቅድ ያዝነ። ከሰባቱ ውስጥ ስድስቱን ለመፈጸም ሞክረናል። ከእነዚህ ውስጥ ከስድስቱ ወደ 225 ማልማት የሚችሉ ሄክታር ማልማት የሚችሉትን ማጠናቀቅ ተችሏል። 1021 የአርሶ አደር ተጠቃሚ የሚያደርግ ግንባታዎችን አጠናቀን ለአርሶ አደሩ ያስረከብን። ይህንን በምናደርግበት ሰዓት የገጠሙን ተግዳሮቶች አሉ። ይህንም ለማስጀመር በተለይ ከተጠቃሚው ማህበረሰብ ክፍል በመነጋገር ከታጠቁ ኃይሎች ጋር የጋራ የሀገር ሽማግሌዎችን አባቶችን በመጠቀም ከእነሱ ጋር በመነጋገር ችግሩን በመፍታት ወደ ተግባር ገብተናል። ይህንንም ተግባራዊ በማድረግ በኩል ከአንድ ፕሮጀክት ውጭ ሌላውን ፈጽመን 100% ለህብረተሰቡ ማስቀመጥ ችለናል። ይህንም ስናደርግ የተመደበለት ወደ 87 ሚሊዮን 671 ሺህ 603 ከ69 ብር ተበጅቶልናል ለሰባቱ ፕሮጀክት። ይህንንም ተግባራዊ አድርገናል። ሲቀጥል የጥራት ያለው የመስኖ ግንባታ ለማስኬድ አሳታፊ የማልማት አቅምን ያገናዘበ ጥናትና ዲዛይኖችንም ሰርተናል። ለቀጣይ ዓመት የግንባታ ዝግጁ የሚሆኑትንም ከክልል review የተደረጉ እነሱንም በማጠናቀቅ በኩል ላይ እየተሰሩ ያለበት አግባብ አለ። ሶስተኛ ደረጃ ላይ ዘላቂ የመስኖ አውታሮች ወደ 8090 አርሶ አደሮችን ተጠቃሚ የሚያደርግ ከባህር ዳር ዩኒቨርሲቲ ጋራ የጋራ ተደርጎ digitalization ለማድረግ ካሉን 50 የመስኖ አውታሮች 33ቱን በ digitalization አስገብተናል። ዲጂታል ለመጠቀም ማለት ነው። እነዚህ 50 ዘመናዊ አውታሮቹ ቀጣይነት ያላቸው በራሳቸው በጀት በራሳቸው ተጠቃሚ ማህበረሰብ እንክብካቤ የተደረገላቸው የሚሰሩ ናቸው። ደቡብ አቸፈር ላይ ሁለት ግንባታቸውን አንድ በአዲስ አንድ ተቋርጦ የከረመውን ከጽንፈኛው ጋራ በመግባባት የጋራ በማድረግ ከእነሱ ጋራ ተሰርቷል። በተለይ አንዷ ተቋርጦ የቀረችዋን ለማስቀጠልና ለመጨረስ ሟት አነስተኛ መስኖ ፕሮጀክት ግንቦት 9 ነው የተጀመረች። ግንቦት 9 ተጀምራ ሰኔ 30 ተጠናቋል። ሰኔ 30 ላይ ማጠናቀቅ ችለዋል። ግብርና ጋር ተቋማት ከመስራት ጋር ተያይዞ በተለይ እዚህ FSRP የሚባል ፕሮጀክት ያስተሳስረናል። በጀቱ የሚመጣ በእነሱ ነው። ፊርማው የሚያልቅ ሁሉ በእነሱ ነው። እኛ ጋር activity እና activity ነው። እኛ ጋር የግንባታ ሲገነባ የ canal ግድቦቹ ሲገነቡና canal ኡ ሲሰሩ ያ FSRP ፕሮጀክት ከግብርና ጋር ተዋህደን የጋራ እያደረግን እየገመገመን እንድንሰራ ነው የሚጋብዘን እና ከእነሱ ጋር ያለን ቁርኝነት የተሻለ ነው። ተግባራት ነው ለመፈጸም ያስቻለን የጋራ ውጤት ስለሆነ ነው። 2018 እቅዳችን ቅድም ከላይ ካነሳሁት ጋር ተያይዞ ጥራት ያለው የመስኖ ግንባታ ለማስኬድ አሳታፊ የሆነ እና አቅምን ያገናዘበ ጥናትና ዲዛይን እየተሰራ ነው ብያለሁ። እነዚህ የተሰሩ ዲዛይኖችን በየቀበሌው ይሰራል፣ በየወረዳው ይሰራሉ። እነዚህ የተሰሩ ዲዛይኖች review ተደርገዋል። Review ተጠናቀው በጀት ተተክሎላቸው የተቀመጡም አሉ። አሁን እስከ መስከረም 30 ድረስ review ይደረጋል። እነዚያ ፕሮጀክቶች ከተጠናቀቁ በኋላ amount ኡን ይህን ማለት አንችልም አሁን ላይ፣ ምክንያቱም በ review የሚያልፉና የማያልፉ ይኖራሉ። Review ልክ እንዳለፉ ቀጥታ ወደ ጨረታ ገብቶ እንደጸደቀ በጀት እንደተያዘለት ተይዞ ወደ ግንባታ ነው የሚገባው እና ያን ለማድረግ አሁን ላይ እስከ መስከረም ድረስ በየወረዳዎቹ ሶስትም ሁለትም አንድም እየተሰራ ነው ያለው። እንደኛ ግንባታ ላይ በተለይ ተቋርጦ የነበሩትን ማስቀጠልና አዲሶችን ለማሰራት የቻልንበት መንገድ አንደኛ ከዚህ የታጠቀው ኃይል ጋራ በጣም የጋራ ግንኙነት ተደርጓል። ከዚያው የሀገር ሽማግሌዎች ባሉበት፣ የሃይማኖት ባሉበት እና እነሱ የሚቀርባቸው ሰዎችን በመላክ ያለው ነገር ምንድን ነው፣ እኛ ይህን እንድንሰራ ተዘጋጅተናል እና በእናንተ በኩል የሚደረግልን ድጋፍ ምንድን ነው፣ እነሱንም ጭምር ባለቤት እስከማድረግ አንተ ላይ ስንቲ የተቋርጦ የነበረች አነስተኛ መስኖ ፕሮጀክት ላይ ለማስገንባት እነሱ ያሉበት ሰፈር ነው እና ቀጥታ እነሱ ነው communicate የተደረገው። ከዚያ በኋላ material ኡ ሲገባ ከገባ በኋላ የተሰራውትንም አደጋ እንዳይደርስባቸው በእነሱ ትዕዛዝ እየተሰጠ ይጠበቅ ነበር እና ሰርተን እንደጨረስን ከምስጋና ጋር ነው እነሱ ጋር የተለያዩ ኮንትራክተሮች እና በዚህ ልክ ነው እየተሰራ። ሌሎች ወረዳዎችም ልክ እንደዚያ ነው። በተለይ የማያውቁ ሰዎቹ material ይዙባቸው ነበር፣ መኪናዎችን ይዞ ነበር ጭነው ሲሄዱ ምናምን። ያንን ከእነሱ ጋር በመደዋወል የተፈቀደላቸው መሆኑ እየተነገረ እየተገባ የተሰራበት አግባብ ስላለ ነው አፈጻጸማችን የተሻለ የሆነው። በዚህን ዓመት የሰራነው ስራ በርካታ ተግባራቶችን ፈጽመናል። በተለይ ወረዳ ላይ ያሉ ሙያተኞች፣ አመራሮች፣ አስተዳዳሪዎችን ጭምር እና የዞኖችም ሙያተኞች ታች ድረስ እየሄዱ ግንባታውን በማየት አስተያየት በመስጠት ጥራት ያለው ግንባታ እንዲገነባ በማድረግ በኩል ላይ የተሻለ አፈጻጸም ስለነበራቸው ለእነሱ የላቀ ምስጋና ይኖረኛል። በተረፈ ለቀጣዩ የመልካም የስራ ዘመን እንዲሆን ነው የምመኘው።